እና
ትናንትና ሀገር ሰላም ብዬ በአዲሱ ኮሪደር ልማት እስኪ walk ላርግ፣ ያለመደብኝ walk ላርግ ምናምን ብዬ walk እያረኩ እያለ ሰው መጣና ከኋላዬ ነካ ነካ አለ። ምንድን ነው ብዬ ዞር ስል አንተ ማን ስለሆንክ ነው ዘንባባ የምትገላምጠው ብሎ 800 ብር አልቀጣኝም። ቀልድ እኮ ነው፣ ሳቁ እንጂ ሳቋ ቀልድ ነው።
ጀዝባ ነው።
አያስቅም? ማንኛውም ቤተሰብ ዛሬም እንደተለመደው ሽልማቱ እንደተጠበቀ ነው። የዚህ ቪዲዮ like 300 like እና 60 comment ከገባ በኋላ ከታች የጻፍኩት comment ወደ ሞባይል ካርድ ይቀየራል። እንደተለመደው ካርዳችሁ ሞልታችሁ ፈታ ማለታችሁ እንዳትረሱ። ያው ሽልማት ደግሞ ምንድነው? የባለፈው ቪዲዮ 1800 like ካገኘ ቆንጆ ሽልማት አዘጋጅቼላችኋለሁ ብያችሁ ነበረ። በፊት የሚለቀቁት ቪዲዮዎች 2000 ነበር የተስማማነው። የአሁኑ ግን 1800 ነበረ። ጭራሽ ይባስ ብሎ ወደ 600 ምናምን like ነው ያለው። ወደ 20 ምናምን ሺህ ሰው አይቶት why ቪዲዮ ሽልማት አለ። የዚህ ቪዲዮ like 1800 like ከገባ ቀጣይ ቪዲዮ እስከሚለቀቅ ጽድት ያለ ሽልማት። የምሬ ነው፣ የምሬ ነው። ደግሞ ሳክስ ነው ምናምን እያላችሁ ያላችሁ ሰዎች አላችሁ። የምሬ ነው። እኔ የማላደርገውን ነገር አልሰክስም። ሌላው ደግሞ ምንድነው የብዙዎቻችሁ አስተያየት ለምንድነው ዝም ብለህ የምትስቀው ምናምን ትሉኛላችሁ። ቆይ እኔ እዚህ ጋር ካልሳኩኝ እናንተን ፈታ ካላረኳችሁ፣ ስለዚህ እንደዚህ ግስጥ ጓ ምናምን ብዬ ቪዲዮ ከሰራው ምን ዋጋ አለው? ምንም ጥቅም የለውም። እኮ የምንመጣው እኛ ፈታ ለማለት ምናምን ነው እና እንዲህ ቁጭ ብለን ዜና ምናምን ለመናገር አይደለም። ማለት ፈታ ልንል ነው። አብረን ከእናንተ ጋር ለመጫወት ነው የምንመጣው። እኛ ደግሞ እኔ ላይ ብቻ ነው የበረታችሁት። የምሬ ነው። እስኪ ሂዱና እነ አሌ ላይ እነ አብሬሎ ላይ ምን ለምን ትስቃላችሁ ብላችኋቸው ታውቃላችሁ? አታውቁም። የምሬ ነው። እውነት እንነጋገር ከተባለ አታውቁም። So ቀለል አድርጋችሁ ውሰዱት ለማለት ነው። ያው ከበዛባችሁ ትንሽ ለመቀነስ እሞክራለሁ። አስተያየት ላለመቀበል አይደለም እንደዚህ እያልኩ ያለሁት። ዛሬም እንደተለመደው አዳዲስ ሰው እያየሁኝ ነው። እናንተ አንቺ አንተ አዲስ ናችኋ። ለምንድን ነው አዲስ የምትሆኑት? ለምን? ይሄ እኮ ቤታችሁ ነው። ራሳችሁን እንደ ባዳ አታርጉ። ጥሩ አይደለም። ስለዚህ ዝም ብላችሁ subscribe አድርጉና ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ወራሽ ለመሆን ቻናል ብቻ subscribe ማድረግ ብቻ በቂያችሁ ነው። ጉርሶ ያበደ ከሆነ አንዱ እኔ ዘመዳችሁ ጓደኛችሁ አይደል? ስለዚህ በቃ ታካፍልኛላችሁ ማለት ነው።
ላስወጣ። ቻው፣ bye bye። Hello
ሹክ ዳርጋለች።
ቤቴ ድንግል ማርያም guys ምንድን ነው? እመቤቴንን ያልነካሁትም አላስገባሁትም። ገብርኤል ምስክሬ ነው። ቤቱ ጋር ነው የገባው። ደግሞ አይንቀሳቀስም። Hello, no speak.
No speak ይላል አባቴ።
እንዴት ሌላ በማሮች እመቤቴን ፈራ። Hey, hey, bye bye። በህልሜ ቢሆን አምላክ እስራኤል በድንግል ማርያም ስም hey ፎቶ ነው እንዴ?
ሞቶ ነው። ደስ ይላል።
ፀጉር ነው ይሆን? Hey ይማ ፎቶ ነው። እሺ እየተሸወድሽ አይንቀሳቀስ። Hey, hey, brother, hey. አይንቀሳቀስም። እመቤቴን ተንቀሳቀሰ አይኑ። Bye bye brother። Mood እያስክ ነው እንዴ አንተ? የምን 666 ነው? ወጋሁት። ስልጣን የለውም። Bye bye። መጥምቁ ዮሐንስ ነፍሴ ናት። እሺ እንትን ያለች በኢየሱስ ቆሌ ነው ግፍፍ ያለው ቆሌ ይገፈፍና ከየት ነው የመጣብኝ?
ኧረ ተው ተው፣ ፋሲካ እንደዚህ አታወዛግባት። የምር ጥግ ድረስ ነው የዋህነቱ። ኧረ ይመቸኛል። ይመችሽ ፋሲካ። የተሰረቀባችሁን ስልክ እዚህ ታገኙታላችሁ። ደስ ይለናል፣ ደስ ይለናል። እንዴ ዳኒ።
ሰላም ነው አባ።
ሰላም።
ኧረ እባክህ ስልኬ ተሰርቄ ነው።
ስልክ ተሰርቆ?
አዎ።
እርግጠኛ ነህ?
ኧረ አዎ።
ጠፍቶብሃል?
ኧረ
ሳይጠፋብን ጠፋን እያሉ እየመጡ የት አካባቢ ነው የጠፋው?
ኧረ ጠፍቶብኛል። ሜክሲኮ።
ሜክሲኮ።
አዎ።
ገብተው ውሰድ። የተሰረቀባችሁ ውስጥ አለ።
እሺ።
ሌላ እንዳይቀበሉሽ ማ
እንዴት ነው? አገኘኸው?
አዎ፣ አገኘሁ። አዎ።
አይዞህ እ?
እሺ።
ምንድን ነው? አላገኘኸውም?
አገኘሁ።
አገኘኸው?
አዎ።
አይዞህ እንግዲህ እሺ፣ በርታ።
ሰላም አባቴ።
ሰላም።
ሰላም ነው።
ሰላም።
ስልኬ ጠፍቶብኛል።
ጠፍቶብሃል?
አዎ።
ሳይጠፋብን ጠፋን እያሉ እርግጠኛ ነህ?
ጠፍቶብኛል። ኧረ አዎ።
እርግጠኛ ነህ?
አዎ።
የት አካባቢ የጠፋ?
መገናኛ።
መገናኛ።
አዎ።
በል ገብተህ ውሰድ፣ ታገኘዋለህ።
አንቺም ተወጊ ግቢና ተራሽን ተወግተሽ ውጪ፣ ተወግተሽ ውጪ። አንቺም ተራሽን አባቴ።
ተመስገን ተመስገን።
አባቴ በየተራ እየገቡ እየተወጉ ይወጡልሃል። አዲስ የስራ ፈጠራ መሆኗ ነው። ተጠንቀቁ ብቻ ቢጠፋችሁም እንዳትሄዱ።
ሰገራ አስመርምሬ እግርን ነው ማስቆርጠን። ምንም አታመጣም። ተረኛ ና እስቲ። አንተ እንደዚህ ታስላለህ እንዴ? ጤና ጣቢያ እኮ ነው የመጣው። ማስክ አታረግም አንተ እንደዚህ ጋጥ እንዳላረግ።
ካርድ።
ባለ 5፣ ባለ 20፣ ባለ 100፣ ባለ 10፣ ባለ 50።
መታከሚያ ካርድ።
እና እኔ መቼ አትታከምም አልኩ። ይኸውልህ ከፍተኛ አለ፣ መካከለኛ፣ ዝቅተኛ አለ። የትኛው ነው ያፈላኩ?
የሚያክም ሰው የለም። ስጠኝ።
በመጀመሪያ ደረጃ እኛ ነው ስራው የምናውቀው፣ procedure ኡ አንተ ነህ አምጣው። አንተ አፍን ያዝ። እንዴት ነው የሚሸተው አፉ? በእናታችሁ ጥርስ አትፍቅም። መጀመሪያ እኛ እዚህ መርምረን ነው ወደዛ የምንልከው። አሁን አጣዳፊ ተቅማጥ ነው ታውካት ነው የያዘ። እኛ እንደዛ እንደዚህ የሚባል ነገር አይሰራም።
አይደለ እንዴ አንተ?
መጀመሪያ ዶክተሮቹ አሉ ወይ ብለህ ጠይቃለህ።
እሺ ዶክተሮቹ አሉ።
እንደዛ አይነት ስራ አንሰራም እኛ። ዶክተሮቹ ላይመጡ ይችላሉ አይደለም? እነሱ ከሌሉ የእነሱን ስራ ቦታ ተክተን እኛ እንሰራለን አይደለም? አይደለም? አንተ እንደዚህ አገላምጠኝ። ይኸውልህ እኔ ስልጣኔ አንተ እንደዚህ ይኸውልህ እንደውም ማለት ነው ሰገራ አስመርምሬ እግርን ነው ማስቆርጠን። ምንም አታመጣም። ፋይልን አበላሸዋል። ምን ታመጣለህ? ካርድ ክፍል እኮ ነኝ።
በገንዘብ እኮ ነው የምመረምረው።
የትኛው ገንዘብ? በ15 ብር ታዲያ ምን ልትታከም ፈልጋ ነበር? በ15 ብር ካርድ ታወጣለህ። ዶክተሩ ከሌለ ራሱ ትመለሳለህ። በ15 ብር ልትታከም ትፈልጋለህ?
ኧረ ገሉኝ ነው እንዴ? ልድን እኮ ነው የመጣሁት።
በአቁሙ እኮ ሞታል እኮ። እኛ እኮ ካርድ ክፍል እንደዛ አይነት እንትን አለ ነው ሂድ በቃ ሌላ ተረኛ አምጣ። ሂድ አትታከምም አንተ አትታከምም። ምን ታመጣለህ?
ፖሊስ ነው ይዤ የምመጣው።
ወላጅን ይዘህ ለምን አትመጣም? ግማታ ና ተረኛ ና።
የጤና ጣቢያ ጭዊ የምሬ ነው። ሌላ level ነው። Wow ጤና ጣቢያ wow መቻችሁ።
እንዴ ኬቢሻ ኬቢሻ።
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ኤቢዲ ነው።
ይሁን አንድ ግጥም።
ኤቢዲ ነው።
ጣና ዳሩን ዳሩን ብዝቀው ባካፋ ተመርቀው መጡ ስራ ያለው ይመስል።
ኧረ ግጥም፣ ኧረ ግጥም። ኧረ ቤተሰብ ምንድን ነው? በጣም ያዛ ላይ የምር።
እንኳን ጨረሳችሁ ጀመረ ፍርዳችሁ በቃ ጨለላችሁ። ትምህርቱን ጨርሰው grade ም ሰቅለዋል። ስራ እንደሆን የለም ሰፈር ቁጭ ብለዋል። CV ያዞራሉ ማን ይሰማቸዋል? የእከሌ ዘመድ ሳይማር ይገባል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። ያምናው ተመራቂ በዙረት ጨልሏል። ጫማውን ጨርሶ በካልሲ ይሄዳል። ደግሞ ከኛ በላይ የእናንተ ይብሳል። Share ም ያደረግ የለ ኑሮውም ተወዷል። አረ በቃ ይዟችሁ፣ አረ በቃ ይዟችሁ፣ ፈጣሪ ይርዳችሁ። ይኸው ድድ ማስጫ አዲስ ድንጋይ መጥቷል። ካምናው ተሻሽሎ ለእናንተ ተሰርቷል። እስኪ አረፍ በሉ ጨዋታ ይሻላል። መመረቅ ፎቶ ነው መቼ ስራ ይሆናል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ።
በዲግሪ ነው ግን የተመረቀው? አይ upper KG ነው።
ኧረ ተው፣ የተማረ ልታሳጡን ነው እንዴ? የተማረ ልታሳጡን ነው እንደዚህ እየሰራችሁ። እስኪ 12ኛ ክፍላችን ተፈትነውልናል። Boss።
Boss፣ ጓሯችሁ የት ነው ያለው?
ጓሮ ደግሞ ምን ይሰራላል?
ሽንት ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋ ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
ነጭ እንስራ መስሎኛል አለ። ኧረ ተው ማቴ፣ ኧረ ተው።
እስጢፎ ጋር ነኝ። እስጢፋኖስ ቶማስ ዘፋኙ እንደውም ይዝፈንልሽ። እንኪ ዘፈንላት። Hello እ ምን እ ምንድን ነው የምትይኝ? እ አገባ። ክፉ ሰው ነበር ይበለው። እኔማ ቆይ እየነዳው ነው። እኔ መልሼ እደውልልሻለሁ። ከእስጢፎ ጋር ነኝ። እስጢፋኖስ ቶማስ ዘፋኙ እንደውም ይዝፈንልሽ። እንኪ ዝፈንላት እስኪ።
ይዘፈንላታል። ማን hello፣ ቆንጂት፣ እልል ያለ ዘፈን ልዝፈንልሻ። ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣
ድንቄም ዘፋኝ አባቴ።
በልቼ እንዳልበላው። ኧረ እባክህ አባብዬሽ አባብዬሽ ያበረ እንዲሁ ያሰፍራል። ያበረ ነው እሱ እና እንዴት ወደዋለች።
በጣም ቆንጆ ዘፋኝ ነው። እልል ያለ ዘፈን ነው። እልል አሁን እኔማ የነዳው ትራፊክ መጣ። ቆይ ትራፊክ መጣ፣ ልደውልሽ። እልል ያለ ትራፊክ በቃ እደውልልሻለሁ የኔ ቆንጆ። እሺ፣ አስሬያለሁ። እሺ እደውላለሁ።
Over confidence ይላል። ይሄ ነው የእናንተ በቃ ያበደ ያበደ ነው የምር፣ ያሌለ confidence።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው? ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ ይሆን አወቅን ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው። ለምን እስከ መቼ እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም። እውቀት ያላቸው ሰዎች ምን ነው ብትነቁ።
እውነት ነው እንዴ? አይ አይ፣ ቆይ ቆይ ቆይ፣ የምር አይ የምር እናውራ ከተባለ ልክ ናቸው። በያለንበት ጤናማ እንድንሆን በያለንበት ቦታ ሳንመርጥ ስፖርት መስራት አለብን ነው። እንደዚህ ደግሞ ሰርከስ ሲሆን ቆንጆ ነው። ኧረ ተው፣ ኧረ ጭዌያቸው ከባድ ነው፣ ምንድን ነው?
ከባድ ነው።
ሞት እንደሆነ አይቀርም። አሰፋ የአስከሬን ሳጥን መሸጫ። የአስከሬን ሳጥኖቻችን ምን ነው በሞትኩ በሞትኩ ያሰኛሉ። አንድ እርምጃ ቀዳሚው አሰፋ የአስከሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን አስመልክተን የዋጋ ቅናሽ በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሃል አዲስ አበባ ከተማ ላይ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ። ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎት ይደርሶታል። እንኳን ደስ አለዎት። አሰፋ የአስክሬን ሳጥን መሸጫ።
የምር ነው እንዴ ማስታወቂያ? የምር ነው ቤተሰብ? አባቴ ይህን ጥበብን ትክክለኛ የሆነ አሪፍ ማስታወቂያ ላይ ብታውለው ያበደ ነበረ። ብቻ የሞት ማፋጠኛው መልእክት ደርሰናል። እናመሰግናለን። የፍቅር ግጥም በገጣሚያን ጥበብ ሲስረቀረቅ።
Appetite ኤን ዘግቶ ሰላም እየነሳ እንቅልፍ ያሳጣኝ ፍቅርሽ ርዕሱ ነው እና ልጨምርበት ነው።
አንድ ሁለት መስመር ጨምርበታል።
ለነገሩ ሳያት ሳያት እኮ እሷን ፍቅሬ ሲጨምር በደንብ ይመጣልኛል ሀሳብ ይጨምርበታል።
አዎ ግዴ ባልጠፋ ቋንቋ ጨምርበት። ርዕስ ሰፋ ሲል ያስደነግጣል። ምንድን ነው መባል አለበት። ገብቶሃል?
እሺ አንዴ አዳምጡ። በፍቅሯ እሳት እየተለበለብ ሊገለኝ ነው ፍቅሯ አቃጥሎ።
ርዕስ ነው ይሄ?
አይዞህ እንዴ አንተ ምኑ ምን ተረከ? ምን ማልቀስ ነው? አንተ እኮ የጻፍከው በሀገርህ በእናትህ ሀገርህ የሀገርን ውሃ እየጠጣ አየርን እየተነፈስ እኔ ያለው ሱዳን፣ አዎ ሱዳን፣ ሱዳን በረሃ ለበረሃ ዙሬ ስንት ግመል ገላምጦኝ።
እሺ
ጠንከር በል።
እሺ። ምግብ አያስበላ ውሃ አያስጠጣ እንቅልፍ ካጣሁኝ ሶስተኛው ቀን መጣ።
Wow!
ትፍረደኝ ቢራቢሮ፣ ትፍረደኝ ጨረቃ፣ ትፍረደኝ ፀሐይ። እኔ እየወደድኳት እንደዚህ ነው ወይ ወይ ወይ?
Wow ግጥም! ኤምቢዲማ መች ግጥም ያዘበራርቃል? እነ ኤላ መች ይገጥማሉ? ሸኖ ቤት ነው።
አይ በቃ ልጄ አየዋል። እህ ልጄ፣ ይህን ስልክ ውስጥ በእናትህ አልከፍትም አለኝ እኮ።
እስኪ አምጪ። ምን ሆኖ ነው ግን?
ሽንት ቤት ገብቶብኝ
ሽንት ቤት ነበር። ተው ተው፣ ማዘሮቻችን እንደዚህ ያደረገው የምር ተዋ ተው እንዴ አልቀመሰው። Wow!
ካላወሩ ምላስዎን ያሳክኮታል፣ ድዶን ያልቦታል። ወሬኛ በመሆኑ ፊት ይነፈጋሉ። እንግዲያውስ በርቀት አካዳሚያችን ተምረው ያሉባልታ ቋት ሆነው በመንገስ ጆሮዎችን ይጨዱ። በእኛ ሰልጥነው በበሬ ወለደ ፈጠራው በተናደደ ሰው መንጋጭላው ቢጣመም ኃላፊነት አንወስድም እንጂ ኤርታሌን ያጣጣሙ ሾካካ እናደርጎታለን። ታዲያ ምን ይጠብቃሉ? አሁኑኑ አንቱ ከንቱ የወሬ ቋት የርቀት አካዳሚን ይቀላቀሉ። 1 ኪሎ ቡና እያንቃረሩ እንዴት እንደሚዘለዝሉ፣ አቅራቢያው በደረሰ የሚታማ ሰው ደንግጠው ትንታ ካጣደፎ በኋላ እንዴት አፈር ልሰው እንደሚነሱ፣ ይበለውና አናቶን ከተፈነከቱም እንዴት አባቱ አርፎ መቀመጥ እንዳለቦ በጥበብ ሰከን እናደርጎታለን። ቡቡዜላ ከእርሶ አንጻር ዱዳ ነው የሚያስብሉ የወሬ እንቁራሪት ሆነው አንጀቶን ቅቤ ያስጠጡ። ይምጡ። እንደ ነቢይ ደምሳሽ ምላሶን አስጎልጉለን ገረፍ ገረፍ ተደርጎ ዘናጭ እብድ ሆነው ሰፊውን ህብረተሰብ ይቀላቀሉ። ብጥርቅ ቱልቱላ የሚል application አሁኑኑ በማውረድ በኦንላይን ይመዝገቡ። እንደለመደቦ አነፍንፈው ስለሚያገኙን አድራሻችንን በመንገር የምናጠፋው ጊዜ የለንም። አንቱ ከንቱ የወሬ ቋት የርቀት አካዳሚ።
ኧረ ማስታወቂያ! Wow! ሰው ስራ ፈት ነው የለ እንዴ? የማስታወቂያ ጥበባችን ጸዴ ነገር ላይ ብትጠቀሙ ያበደ ነው። ምንድን ነው?
ዛሬ መጣልኝ መጣልኝ።
Crush ሽ ነው?
በቃ እስከ መቼ ነው የምትጃጃዩ? ሂጂና ንገሪው።
ኧረ ምን እለዋለሁ?
አንቺ ቀላል ነገር እኮ ነው። ሄደሽ በቃ አባት በጣም ነው የምወደው ነው የምትይው። ሂጂ።
ቀላል ነገር ነው። ምንድን ነው?
አባትን በጣም ነው የምወደው። ግጥም እጽፋለሁ። ተልባ ቢንጫጫ በአንድ ሙቀጫ የኔማ
ኢዛና።
የኔማ ኢዛና የለለም ዋንጫ።
ያምሻል እንዴ? በእኔ ቸኩያለሁ።
አቦካሁት።
አወካሽ ብቻ አጨመላለቅሽ እንጂ ነው። Wow! አባትን እወደዋለሁ። ከባድ መደናበር ይላል። ይሄ ነው ማለት መቼሽ ብቻ። ኤቢዲ በድጋሚ
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ሊገጠመው ነው ይላል።
ልጅቷ አታውቅም የቅጠል አይነት። ወደ ጓሮ ወስደ ብሳ እናሳያት።
ተው፣ ይህን dirty mind አቀስቅሱብን። ምንድን ነው? ኧረ dirty mind ተነሳብኝ ይላል። ይሄ ነው ተነሳብኝ ይላል። ይሄ ነው። እሺ ጦጣ ነች።
የኔ ቆንጆ፣ የኔ ሸበላ፣ በጣም እኮ ነው የምታምረው። ግን በጣም እንዴት እንደምታምረው ግን በጣም የምወደህ ወንድሜ እንደሆንክ ታውቃለህ።
ኧረ ተይ። ወይኔ ወይኔ ወይኔ፣ ሞቻለሁ ሞቻለሁ። ይሄ ነገር መርዝ ነው በለኝ።
እንዴ ምን ሆነ ነው?
ይሄ ነገር መርዝ ነው አይደል? ቅደው ቅዳው።
ኧረ ምን ሆነ ነው?
ኦ ዝም ብለህ ቅደው። ወይኔ ወይኔ፣ እንዴ ጨመረው እንጂ ምንድን ነው የምሰስተው? መርዝ አይደል እንዴ? አታ ይሄ ነገር ይጥማል።
እንዴ whipped cream እኮ ነው የሚበላ ነው።
Expire አድርጓል በለኝ፣ expire አድርጓል በለኝ። እንደ ወንድሜ እንደ ወንድሜ ቶ እንዲያውም በረኪና ነው የምጠጣው። አቤቱ ስንቱን አስቤ።
ምን እየሆንክ ነው?
ለምን አትወኝም ግን? ለምን በሰላም አልሞትበትም? አንተ ሰውዬ በበረኪና ተዘብዝፌ ነው ጠጥቼውም አልሆነም። እንግዲህ በረኪና ጨምርልኝ ከቻልክ በእናትህ።
ምን?
እንደ ወንድም ነው ማያለችኝ እኮ።
የምር ግን ይችን ነገር የምትሰሩ ሰዎች በቃ ትችላላችሁ ነው የምላችሁ፣ ትችላላችሁ። አባቴ ትችላለህ። የምር አንዴ እስኪ አንዴ ከመቀመጫችን ተነስተን እንደዚህ አይነት ጥበባቶች።
አይገርምህም እንዴ? እሱ ይገርማል እንዴ? እንደውም እነቀሳና እስኪ እንደውም እኔ በጣም እልከኛ ነኝ። አይገርምህም? በጣም እኔ ያልገባህ ነገር እንደውም በጣም እልህኛ ነኝ። በጣም በእልህ ፍቅር ይዘኛል።
የምሬ ነው። ተዋ እንደዚህ አይነት መጥፎ ሀገር በቀል ያልሆነ ልማድ ጥሩ አይደለም። ወደ ሀገራችን እኛ እንዳይመጣ እየተከላከልን ለምንድን ነው ቆይ እኛ መጥፎ ነገር የምናስብ ታደርግ? ወንድም ወንድሙም ቢሆን ችግር የለውም። ቢያፈቅር ግን ነውር ነው፣ ነውር ነው። አይ ተዋ፣ ተው፣ አይ ተው፣ ተዋ፣ መጥፎ ነገር አታስብ። ምን አስቦ ነው? ምን አስቦ ነው? ላይ እንደዚህ አይደረግም። የምሬ ነው። አሁን ፍቅረኛ ምናምን ሌላ ነገር ነው የሚመስለው እንደዚህ ተቆርጦ ሲወጣና ፍቱ። እንደዚህ አይነት ጭዌ የምታራምዱ ሰዎች ምንም ነው ደስ የማይለው ማለት ተዋ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ፈታ ድምቅ ድምቅ ብቅ እንዳላችሁበት አልጠራጠርም። እንዲህ ነው እየሳቃችሁ ነው እስካሁን። አንድ ጥርሳችሁ እኮ እንዲህ ነው የሚያምረው። ሳቁ፣ በቃ ዝም ብላችሁ ሳቁልኝ። ለማንኛውም channel subscribe ማድረጋችሁ እንዳትረሱ። አዳዲሶቹ ቤተሰብ ደግሞ ቪዲዮ like አድርጉ። ይህ ቪዲዮ 1800 like ቀጣይ ቪዲዮ እስከምንለቅ ከገባ የምሬ ነው የምላችሁ፣ ሳክስ አይደለም ያበደ ሽልማት ነው ያለው። እመኑኝ፣ ዝም ብላችሁ እምን አድርጉኝ እምን አድርጉኝ ነው የምላችሁ። በቃ ለማንኛውም ይመቻችሁ። ከናፈኳችሁ ደውሉልኝ። እዚሁ ነኝ፣ እዚሁ ነኝ፣ እመጣለሁ። ይመቻችሁ።